እኔ ማንም አላከኝም። ለፍቅር ስል የመጣሁት አይገርምም? ለፍቅር ስል የመጣሁት እኔ ማንም አላከኝም። አይገርምም? ማንም አላከኝም። ማንም አላከኝም። አዳር አትል ቀን አትል እንዴ! ለምን አትሆንም? ቆይ ለምንድን ነው ከማላችን የማትወጣው?
ሰውዬ የት ነው የምታውቃት እሷን? አንተ ማነህ ሲጀመር?
እንዴ ነገርኩህ እኮ የረጅም ዓመት ፍቅረኛ ነች እኮ አልኩህ። አንዴ እኔ ማቲ ነኝ።
አይደለችም።
እኔማ ማቲ ነኝ። እሺ የዚህ ቀለበትስ ጉዳይ ምንድን ነው የምትለው? አንድ ቀን ቀለበቷ ይሄን ቀለበት ጣቷ ላይ አይተው ታውቃለህ? ታውቃለህ ወይ ንገረኝ። ምን ነው ዝም አልክ እንዴ? ይሄ እሷ ቀለበት አይደለም? ልቀቀው። ይሄ እሷ ቀለበት አይደለም ወይ?
አዳምጠኝ።
ቆይ ስማኝ፣ አንተ ራስህ ይኸውልህ፣ አንተ ራስህ ይኸውልህ
ይኸውልህ ቀለበቱን ልቀቀው።
ምን ይላል?
ቀለበት ከየት ነው ያመጣው?
ብትወድህ ኖሮ አንድ ቀን ቀለበት ይኸውልህ፣ እንደ አንተ ታምና ቀለበቷን አድርጋ አትኖርም ነበረ።
ይሄን ቀለበት
የዛኑ ቀን ነው አውልቃ ለእኔ ሰጠችኝ። አንተ ይኸውልህ ለእሷ ለራሷ አርግላት።
ይሄን ቀለበት ከየት ነው ያመጣው? አሁንም በጣም አኳኋንህን ሳየው ራሱ የተረጋጋህ አይደለህም። የሆነ ከሆነ ነገር አምልጠህ እንደመጣህ ነው የምትመስለው።
ስማኝ
ቆይ አንዴ አስጨርሰኛ። አሉባልታ
እኮ ብትወድ ኖሮ አንድ ቀን ቀለበቷን ይሄን
አዳምጠኝ። አሉባልታ
እኔ ራሱ ስሜታዊ እያደረክኝ ነው አንተ።
ስሜታዊ ሆንካት እንዴ? አይገባኝም። ትናንት አይመለከተኝም። አሁንም ልንገርህ፣ ዝም ብሎ አትደንፋ። ምንም የምታመጣው ነገር የለም።
ልቀቀው። እሺ ይሄን ቀለበት ልቀቀው።
ቀለበቱን ልቀቀው።
አንተ ራስህ ልቀቀው። ከብሌን ጋር ትውውቃችን በጣም ረጅም ጊዜ ነው። ብሌን ማለት በጣም የማፈቅራት በጣም የምወዳት ልጅ ነች። ካላመንከኝ የመጀመሪያ ፎቶአችንን ራሱ ማሳየት ይችላል።
ገባ ወንድ ልጅና እኔም ወንድ ልጅ እያወራን ነው ገባ አይደል?
እኮ እያወራን ነው።
ብዙ ዓመት የለፋሁበት ፍቅር እንደ ቀላል
እኔ ሳለፈውበትም ምን ራስን ብቻ እንደ ለፍቅር እንደ ሞተ ሰው ያደርጋል። እኔም እኮ እሷን
ይኸውልህ ማነው ሲጀመር የላከህ አንተ ነው?
ማንም አላከኝም። ኧረ እኔ ራሴ ለፍቅር ስል ደግሞ ከዚህም በላይ ይሆናል።
ማን የላከህ ንገረኝ።
ይኸው እንደፈለግክ አድርገኝ፣ ይኸው እንደፈለግክ አድርገኝ።
እንደፈለግክ አድርገኝ። ማን የላከህ አንተ? ማን የላከህ?
ይኸው እንደፈለግክ አድርገኝ። እኔ ለእሷ ስል ምንም በሆነ አይቆጨኝም። አይገርምህም?
ማን የላከህ? ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ሁሉ ሰላም ነው። ሰላምም አይደለም። እንግዲህ ዛሬ የመጣሁበት ዋነኛ ምክንያት ታውቁታላችሁ፣ ባለፈው የተፈጠረው ነገር ትንሽ ተናድጄ ሄጄ ነበር። እነ ዮናስና እነ ሪችን ማየ ፍቅሬንም ጥያት ሄጄ ነበር። ባደረገችው ነገር ትንሽ ተናድጄ ስለነበረ ነው። ውድ ቤተሰቦቼ ያው ያደረገችው ነገር ልክ እንዳልሆነ አውቃለሁ። ብዙ ጊዜ ነግሬያታለሁ። የሆነ ምክንያት አለኝ ነው የምትለው። ምክንያቱም ልነግረኝ አልፈለገችም። ለምን እንደሆነ አላውቅም። የሆነ የደበቀችኝ ነገር እንዳለ ነው የተሰማኝ የዛኔ። ፕሮግራሙን ስላበላሸሁም በጣም ይቅርታ። አንዳንዴ ነገሮችን ችላ ብዬ ባለፍኳቸው ቁጥር ሌላ ነገር ይዞ እየመጡ ነው እና ውድ ቤተሰቦቼ በቃ ግዴታ ነገሮቹን እያለፍኩኝ ሲሄድ እያለፍኩኝ ሲሄድ አይቼ ባላየ ወይ ደግሞ ችላ ብዬ አንድ ቀን ተናግሬ ሁለት ቀን ተናግሬ ችላ ብዬ አልፌው ዝም ባልኩኝ ቁጥር ሌላ ነገር ሌላ አጀንዳ ይዞ እየመጣ ነው እና ሰላም ነው ብለን ዝም ብለን ችላ ብለን በምናልፈው ሰዓት ሌላ ነገር እየመጣብን ነው። ያ ነገር ደግሞ እንዲሆን አልፈልግም ከዚህ በኋላ። ከዚህ በፊትም ተናግሬዋለሁ። በቃ ዝም ብዬ ነገሮችን ችላ ብዬ ማለፍ አልችልም። ብዙ ነገሮችን ስላሳለፈ ማለት ነው። እንደምታውቁት ነው። በእኛ የሚቀና ሰውም ሊኖር ይችላል። I don't know አላውቅም። ቅናትም ከቅናትም ተነሳስተው የሆነ ነገር ወይ ሊያጣሉን ወይ ደግሞ ሊያጋጩን ይችላሉ። ያን ነገር ደግሞ ዝም ብዬ ባለፍኩት ሰዓት ቁጥር ደግሞ የሚፈጠረው ነገር መጥፎ ነገሮች ነው እየሆኑ ያሉት እና እንዴት እንደምነግራችሁ አላውቅም። የዛኔ በጣም ነው የምር የተናደድኩት። Already ብስጩ አይደለሁም፣ ግን ደግሞ ያንን ነገር ተደጋጋሚ ነገር ሲሆን እናንተም ታዘባችኋል ብዬ አስባለሁ። ከዚህ በፊትም ተደጋጋሚ ነገር ሲሆን እኔም ትንሽ ደበረኝና ለምንድን ነው ያልኩት። ምክንያቱም የሆነ ሰው ካለ ምክንያት ያን ነገር አያደርግም እና ምክንያቱም መናገርም አልፈለገችም። ግን ዛሬ ደግሞ እኔ ገርሞኛል። በቃ የሆነ ምን እንደተፈጠረ በህይወቴ ምን እያጋጠመኝ እንዳለ ምን እንደሆነ ነገር አላውቅም። የሆነ ሰው ደውሎ አሁን ስልኬንም ከየት እንዳገኘው አላውቅም። በጣም ጨቀጨቀኝ። ላገኝህ እፈልጋለሁ፣ ማውራህ ነገር አለ፣ ስለ ብሌን ጉዳይ ማናገርህ ነገር አለ አለኝ። ጭራሽ አይቼውም አግኝቼውም ሰምቼውም አላቅ ሰው ነው። ምን እንደሚለኝ አላውቅም። ከተጋጨን በኋላ ነው የዛኔ ጥያቸው ከሄድኩኝ በኋላ ነው እንደዛ ተናግሬ እንደዛ ተነጋግረን ፕሮግራሙን ስላበላሸውም ዮኒም normal ነው፣ ችግር የለውም፣ የሚደገም ነገር ነው። በዛ ሰዓት ስሜታዊ ስለሆንኩ ነው እንደዚህ ያደረኩት። ከዛ በኋላ ቪዲዮ ከተለቀቀ በኋላ እኔ ምንድን ነው ሰው እየፈለገ ያለው ከእኔ ምንም አላውቅም፣ ሊገባኝም አልቻለም።
በቃ ካላገኙ ሙቼ እገኛለሁ። ምነግርህ ነገር አለ። በስልክ አውራኝ። አይ በስልክ የማወራህ ነገር አይደለም። እኔ እናንተ ብቻ ተገናኝተን የምናወራው ነገር አለ እና please ብታገኝና እኔ ላገኘው ፈቃደኛ አልነበርኩም። ምንድነው ከኔ የምፈልገው አልኩት። አይ ተገናኝተን ብናወራ ይሻላል አልኩት። እኔ ደግሞ በቃ ከዚህ በኋላ ተጠራጣሪ ሆኛለሁ። በደረሰብኝ ነገርም ባለፈውም ነገርም ተጠራጣሪ አድርጎኛል ያለውን ነገር የሆነ ነገር አሰብኩኝና ዮኒንም ምናምን አማክሬዋለሁ። እየመጣ ነው። እስከዛ ያለውን ነገር ልንገራችሁ ብዬ ነው። ልጁ ይመጣል። ድብቅ ካሜራ አደርግና ምንድን ነው ከኔ የሚፈልገው? በቃ ተጠራጣሪ ሆኛለሁ ብያችኋለሁ። ውድ ቤተሰቦች እናንተም ሰውን ዝም ብለህ አትመን ብላችሁኛል። የእናንተም ምክር እየተቀበልኩኝ ነው። ተጠራጣሪ ስለሆንኩኝ ዮናስን የሆነ ቦታ ሆነህ ካሜራ ትቀርጻለህ። ያለው ነገር ሁሉም ነገር ግልጽ መሆን ስላለበት ምን ለምን እንደፈለገኝ ምን እንደሆነ ልጁ አላቅም። እኔ ከዚህ በፊትም ሰምቼው አላቅም። ጭራሽ ስለ ብሌን ነው ሊያወራኝ የፈለገው፣ ስለ ፍቅሬ ነው ሊያወራኝ የፈለገው። የት ነው የምታውቀው? ስለ እሱ ምንም ነግራኝም አታውቅም። ማን ነው ልጁ? በዚህ በሆነ አለመግባባት በሚፈጠር ሰዓት የሆነ ሰው ጣልቃ የሚገባ ሰው አለና ይህን አጋጣሚ ተጠቅሞ ማን ነው ሊያናግረኝ የፈለገው? ጭራሽ ደግሞ ስለ እሷ ሊያናግረኝ የፈለገው ማን ነው ብዬ ራሴን ያስጨነቅኩት ነበርና እንዴ ምንድን ነው እየተፈጠረ ያለው ነገር ብዬ ብቻዬን ላገኘው ፈልጌ ነበር። ግን ደግሞ ግዴታ ይሄን ነገር ከዚህ በኋላ በቃ ቸልተኛ መሆን አልፈልግም። እኔ ያለውን ነገር በግልጽና በሁሉም ነገር ግልጽና ግልጽ በሆነ ነገር ነው ማድረግ የምፈልገው። ልጁን ቀጥሬዋለሁ ዛሬ፣ ዮኒም ና ብዬዋለሁ። በድብቅ ሆነህ ያለውን ነገር ትከታተላለህ የሚለውን ነገር ሰላማዊ ከሆነ ሰላም ነው። ምን ነው ይፈልግ ምን እንዳወራ ያወራዋለሁ በስርዓት። ግን አንተ ያለውን ነገር ሁሉም አብረኝ ሆነህ ሳትታይ ሙሉን ነገር ቀርጸህ ትወስዳለህ ብዬዋለሁ። እንግዲህ በእርግጠኝነት ዮኒ ደርሷል፣ እርግጠኛ ነኝ ይደርሳል። ያለውን ነገር አመቻችቼ እሱ በማይ መልኩ ካሜራዬን አስቀምጬ ያለውን ነገር ከእሱ ጋር ምን እንደፈለገ ከኔ እጠይቀዋለሁ። ውድ ቤተሰቦቼ አብራችሁኝ ሁኑ። ስለተፈጠረው ነገር ስለ ሁሉም ነገር ከዚህ በኋላ ግልጽ ነው። እኔ ነገሮችን አለባበሼ ማለፍ አልፈልግም። ሁሌም እንደምለው subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ፍቅራችሁን comment section ላይ ሁሌ እንደምንለው ሀሳብ አስተያየታችሁን አስቀምጡልኝ። እስኪ ልጁ ምንድን ነው የፈለገው? ምንድን ነው ከብሌን ጋር ያለው ግንኙነት? ለምንድን ነው ስለሷ ሊያወራኝ የፈለገው የሚለውን ነገር አብረን እንከታተላለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ወዳችኋለሁ፣ አከብራችኋለሁ። Peace።
ሮቢ ሰላም።
ሰላም።
እንዴት ነህ?
እንዴት ነህ?
አለን። አሁን ቅድም የደወልኩልህ ልጅ ነኝ።
Okay፣ አንተ ነው የደወልክልኝ?
እና ስላገኘሁ በጣም ደስ ብሎኛል። እና ስላገኘኝ ፈቃደኛ ስለሆንክ በጣም ደስ ብሎኛል። በጣም አመሰግናለሁ።
ችግር የለውም። ስልክ ላይ ስታወራኝና በአካል ሳይ ተለያየብኝና።
አይ እኔ ራሴ ነኝ። አለን አባቴ እና ሁሉ ሰላም። አሁን የምናወራውን ነገር ምንም አይነት ካሜራ ደቅነህ ባታስቀርጸኝ በጣም ደስ ይለኛል። በዋነኝነት ሮቢ፣ እኔ አንተን ለማግኘት የፈለኩት ያው social media ላይ በደንብ ነው የምከታተላችሁ። ትጣላላችሁ፣ አንዴ ትፋቀራላችሁ፣ በዚህ ጋር ደግሞ ወደቃችሁ በዚህ ጋር ትነሳላችሁ ምናምን በደንብ ደስ ይላል። እና ከብሌን ጋራ ቆይ የምር ትፋቀራላችሁ ነው ወይስ ምንድን ነው ያለው ነገር?
አልገባኝም። ሲጀመር
አንተ ብሌንን እንዴት ነው የምታስባት?
እንዴ?
ብሌን እኮ ባለቤት ነች አይደል?
አዎ ባለቤቴ ነች። የምወዳት የማፈቅራት ብዙ ነገር ያየሁባት ፍቅሬ ነች፣ ባለቤቴ ነች። አለም አንድ ጋር አንድ ነገር ልጠይቅህ ነው። ሲጀመር እኔ ለምንድን ነው የምታገኘው የፈለግከው?
እሺ የቀለበቱ ምሽት እሷ የት ነበረች? ቤት አላደረችም እኮ አይደለ?
የትኛው ቀለበት ምሽት?
እሺ ተው፣ ሌላውን ቀለል እናድርገውና ማታ ማታ እንኳን አልፎ አልፎም ከኔ ጋር night እንወጣለን። ማታ እሺ፣ አሁን ማታ ማታ ትናንትና ማታ ስማኝ ሮቢ፣ በዋነኝነት እኮ ላገኘ የፈለግኩት ስለ ብሌን እንድናወራ እኮ ነው።
ስምህ ይኸውልህ፣ መጀመሪያ ሰከን በል። አሁንም በጣም አኳኋንህን ሳየው ራሱ የተረጋጋህ አይደለህም። የሆነ ከሆነ ነገር አምልጠህ እንደመጣህ ነው የምትመስለው።
ስማኝ
ቆይ አንዴ አስጨርሰኛ፣ እንድናወራ ነው። እኔ ፈቅጄልህ ነው የመጣኸው አይደል? አንተ ነህ ፈልገሃለሁ።
ምንም ሮቤልም እየመስልከኝ አይደል?
እሱን ተወው።
ሮቤል ስማኝ፣ የብሌን ባለቤት ማለት አንተ ነህ አይደለ? አድምጠኝ እስቲ። አንተ ራስህ መጀመሪያ ተረጋጋና እኔ የምልህን ስማኝ። ብሌንን ትወዳታለህ።
አዎ ወዳታለሁ፣ አፈቅራታለሁ።
አንዴ ደግሞ ትጣላላችሁ። Social media ላይ ይሄ የተለመደ ነገር ነው። ስማኝ፣ እኔ
Social media ውን Social media ውን ባለፈው ይኸውልህ ማቲ
ብሌንን ቶ እሺ፣ እየሰማሁ ነው፣ እየሰማሁ ነው። እንደ ትልቅ ሰው እናውራ።
መጀመሪያ እኮ እንደ ትልቅ ሰው እናውራ። በስልክም አላወራህም በአካል ነው የማወራህ ብለኛል። የዛኔ በስልክ ስታወራኝ ረጋ ብለህ ነው እያወራኸኝ የነበረው። አሁን ምን ሆነህ ምን ነክቶ እንደመጣህም አላውቅም። ከዚህ በፊትም አይቼህም አላውቅም፣ ተገናኝተንም አናውቅም አይደል? አይደለም? ስለዚህ አዳምጠኝ።
እውነት ነው ሮቤል።
አንተ እኔ አዳምጠኛ።
እየሰማሁ ነው። እሺ።
ግልፍ ግልፍ አትበል። አንተ እኔን ታናግረኝ እኔ ፈቃደኛ ስለሆንኩ ነው የተገናኘ ነው እዚህ ጋር።
የተገናኘ ነው። አዎ።
ጭራሽ እንዲያውም public ቦታ ላይ እንገናኝ ብዬ አይ ሰው የማይበዛበት ቦታ ነው።
እኔ ነኝ የፈለግኩት ጭር ያለ ቦታ እንድንገናኝ።
አዎ፣ አንተ ነው የፈለግከው። አንተ የፈለግከው መልኩ ደግሞ መጥቼልሃለሁ። ስለዚህ አንተ አዳምጠኝ መጀመሪያ። ይህን አሁን ዝም ብለህ ከመሬት ተነስተህ የምታወራው night club ምናምን የምትለው ቆይ አንዴ ተረጋጋ። ነገሮቹም እየገቡኝ ስላልሆነ ማቲያስ እኮ ታስረዳኛለህ።
በግልጽ ላስረዳ።
እንድናወራ ነው ሲጀመርም የመጣ ነው አይደል?
የተገናኘ ነው።
የተገናኘው ማለት አዎ።
እውነት እውነት ነው።
ስለዚህ አሁን አንተ እሺ፣ እኔ ማቲያስ አሁን ያልገባኝ ነገር ያለው ላናግርህ ፈቃደኛ ሆኛለሁ።
እውነት ነው።
አንድ ነገር ልንገርህ፣ ተረጋግተህ በስርዓት የምታወራኝ ከሆነ ነው እኔ የማወራህ
አወራለሁ ሮቤል።
እኮ። ስለዚህ በስነ ስርዓት እናውራና ብሌንን የት ነው የምታውቃት? ማይ የት ነው የምታውቃት?
ከብሌን ጋር ትውውቃችን በጣም ረጅም ጊዜ ነው። ብሌን ማለት በጣም የማፈቅራት በጣም የምወዳት ልጅ ነች። ካላመንከኝ የመጀመሪያ ፎቶአችንን ራሱ ማሳየት እችላለሁ።
ተው ተው ተው፣ እሱን ተው። አሁን እኔ
እኮ ብሌን አንተ ነህ በመሀላችን ገብተህ ብዙ ነገሮችን የበጠበጥከው እንጂ ከብሌን ጋር እኔ ብሌን በጣም የምወዳት ሚስቴ ነች። በጣም የማፈቅራት ልጅ ነች። እና ላገኘህ አሁን የፈለግኩትኝ እኔ ማታ ማታም ብዙ ጊዜ እንገናኛለን ምናምን።
አይ ወደዛ እያያት አይኔን እያየህ አውራኝ፣ አይኔን እያየህ አውራኝ።
እኮ ስማኝሽ፣ ከብሌን ጋራ እንዳልኩ በጣም የረጅም ዓመት ትውውቅ ነው ያለ እና ብሌን በጣም የምወዳት ፍቅረኛዬ ነች። አንተ ነህ በመሀል ገብተህ ነገሮችን ብጥብጥ ያደረገው። እንዴ አንተ ነህ ከመሀላችን መውጣት ያለብህ። እንዴ ያው ከብሌን ጋር እንዳልኩ ረጅም ዓመት ነው ትውውቃችን እና ብሌን በጣም ማፈቅራት ልጅ ነች። በአንተና በእሷ መሀል ያለው የውሸት ፍቅር እንደሆነ ነገረ ስራችሁ የሚያስታውቃል። Social media ላይ አንዴ ትጣላላችሁ፣ አንዴ ትፋቀራላችሁ ምናምን። ይሄ እኔ የእውነት ፍቅር ያለው እመነኝ እኔና እሷ ጋር ነው ያለው። እውነቴን ነው የምልህ። ብሌንን እንዳልኩ በጣም የረጅም ጊዜ ፍቅረኛዬ ነች። በጣም ነው የምወዳት እና እባክህን please በተቻለ መጠን ከመሀላችን ውጣ፣ አትበጥብጠን።
ቆይ አንተ ይሄንን ለመናገር ነው የቀጠርከኝ?
አዎ ይሄን ልነግርህ ነው የቀጠርኩህ።
Okay፣ አንተ ብሌንን እሷ ታፈቅራለች፣ አንተ
የረጅም ዓመት ፍቅረኛዬ ነች ብሌን።
ይኸውልህ አንድ ነገር ልንገርህ፣ አዳምጠኝ።
አንተ ብቻ ጉልፍ ጉልፍ አትበል።
ይኸውልህ አሁንም በትዕግስት እኮ እያወራሁ ነው፣ አክብሬ ነው እያወራሁ ያለሁት
እየሰማሁ ነው እኮ። እኔ ከመሀላችን ውጣ። ምንም ዩቲዩብ ላይ ምናምን የምትሰሩት ነገር የውሸት ድራማ እንደሆነ ነገረ ስራችሁ ያስታውቃል። እኔ በጣም የምወዳት ልጅ ነች ብሌን። ለዛ ነው እዚህ ድረስ ቀጥሬ ላወራ የፈለኩት። ሲሆን ሲሆን እኔ ነበርኩ መሳቅ የነበረብኝ። እውነተኛ ፍቅሬን ተቀምጬ።
ይኸውልህ ማቲያስ፣ እሺ ችግር የለውም። አሁን አንተ በቃ እሷ ያንተ ፍቅረኛ ነች። ቆይ እንዴት ነው የምታረጋግጥልኝ?
እንዴ ፎቶ እኮ ላሳየህ ስል እኮ አንተ እኮ ነህ ተወው ያልከኝ አይደል እንዴ?
አዳምጠኝ። አሁን በሰለጠነ ዘመን ላይ ወጣት ነህ አንተ አይደል?
ወጣት ነኝ። አዎ አንተም ወጣት ነህ።
ትሞክራለህ ስለ
እኔ እንዳንተ ዩቲዩብ ላይ ይህንን የውሸት ድራማ ምናምን ቀርጾ እንትን ለማለት አይደለም።
ስማ፣
የእውነተኛ ፍቅር እኔ ልቤ ላይ አለ።
ይኸውልህ አንተ ስትጀምር እውነተኛ ፍቅር አታውቅም። እውነተኛ ፍቅር የምታውቅ ቢሆን ኑሮ በዚህ ልክ በዚህ ደረጃ ላይ መተህ ልታናግረኝ አትችልም ነበር።
ሰላም
እኔ ልንገርህ የእውነት ካፈቀር ብታፈቅራት ስማ አዳምጠኝ።
ከአቅሜ በላይ ሆኗል።
አንድ ነገር ልንገርህ፣ አሁን በትዕግስት ነው እያወራ ያለሁት ብለህ አትነፋፋብኝ እኔ ላይ ማለት ነው። ገባህ? ወንድ ልጅና እኔም ወንድ ልጅ ነኝ እያወራን ነው ፊት ለፊት ገባህ አይደል?
እኮ እያወራን ነው።
ብዙ ዓመት የለፋሁበት ፍቅር ነው። እንደ ቀላል ዝም
እኔ ሳለፈውበትም ምን ራስን ብቻ እንደ ለፍቅር እንደሞተ ሰው ያደርጋል። እኔም እኮ እሷን
ይኸውልህ በስርዓት የምታወራኝ ከሆነ አውራኝ፣ ካለበለዚያ ሌላ ደረጃ ላይ ልደርስ እንችላለን። ገባህ አይደል? አሁን አንተ ይኸውልህ ይሄን እኔና እሷ አለመስማማታችን ጠብቀህ ነው የመጣው አይደል? ሲጀምር አይቼም እንዴ ስለምንድን ነው እያወራ ያለው? ሲጀምር ይኸውልህ
እሺ የዚህ ቀለበትስ ጉዳይ እንዴ ምንድን ነው የምትለው? አንድ ቀን ቀለበቷ ይሄን ቀለበት ጣቷ ላይ አይተው ታውቃለህ? ታውቃለህ ወይ ንገረኝ። ምን ነው ዝም አልክ እንዴ?
እስኪ አንተው
ይሄ እሷ ቀለበት አይደለም?
እሺ ልቀቀው።
ልቀቀው። ይሄ እሷ ቀለበት አይደለም ወይ?
አዳምጠኝ።
ቆይ ስማኝ፣ አንተ ራስህ ይኸውልህ አንተ ራስህ ይኸውልህ
ይኸውልህ ቀለበቱን ልቀቀው።
ይኸውልሽ ብትወድ ኖሮ እኮ ይሄን ቀለበት ከጣቷ ላይ እኮ አንድ ቀን ወዳ አታውቅም።
ይሄን ቀለበት ከየት ነው ያመጣው?
ስማኝ እኔ የዛን ቀን promise ያደረጋችሁ ቀን ነው አውልቃ የጣለችው።
ቀለበት ከየት ነው ያመጣኸው?
አይገርምም? ዝም ብዬ አይደለም እወዳታለሁ የምልህ።
ስለማታውቀው
አንተ ራስህ ስለማታውቀው ሰው አታውራ እንዴ። ምን ይላል?
ይኸውልህ ይሄን ቀለበት ከየት ነው ያመጣው?
ብትወድህ ኖሮ አንድ ቀን ቀለበት ይኸውልህ እንደ አንተ ታምና ቀለበቷን አድርጋ አትኖርም ነበረ።
ይሄን ቀለበት
የዛኑ ቀን ነው አውልቃ ለእኔ ሰጠችኝ። አንተ ይኸውልህ ለእሷ ለራሷ አርግላት።
ይሄንን ቀለበት ይሄን ቀለበት ከየት ነው ያመጣው?
እሷ ራሷ ናት የዛኑ ቀን እኔ ይኸውልህ እንደዚህ አውልቃ አልወደውም ብላ
እንዴት አንተ ወጣት አይደለህ እንዴ? እንዴት በዚህ ደረጃ ጭንቅላት ያስባል?
ይሄ ምን ከወጣትነት ጋር ምን ያገናኘዋል? ቆይ እንዴ ፍቅርና ወጣትነትን አንተ ራስህ እየለየህ እንጂ።
ይሄን ቀለበት ከየት ነው ያመጣው? ማን ይላከ? ከኔ ምንድን ነው የምፈልገው? ከኛ ምንድን ነው የምፈልገው? አንተ
ብሌን ይኸውልህ አንድም ቀን ለአንተ ስሜት ኖሯት አያውቅም። ይኸውልህ እኔን አድምጠኝ። በጣም
ይኸውልህ በትዕግስት እያወራሁ
በድራማ ነበረ ስትኖር የነበረው ከአንተ ጋር።
እጅህን ዞር አድርግልኝ። ሰምተኸኛል? እጅህን ዞር አድርግልኝ።
እኮ ከመሀላችን ብትወጣ እኮ የሁሉ ነገር ባልተፈጠረ አይደለ?
ከመሀላችን መውጣት ያለብህ አንተ ነው። ንገረህ እኔ በዚህ አሉባልታ ነገር
እኮ ብትወድ ኖሮ አንድ ቀን ቀለበቷን ይሄን
አዳምጠኝ። በአሉባልታ
እኔን ራሱ ስሜታዊ እያደረከኝ ነው አንተ።
ስሜታዊ ሆንካት እንዴ? አይገባኝም። ስላንተ አይመለከተኝም። አሁንም ልንገርህ፣ ዝም ብሎ አትደንፋ። ምንም የምታመጣው ነገር የለም።
ልቀቀው። እሺ ይሄን ቀለበት ልቀቀው፣ አንተ ራስህ ልቀቀው።
ቀለበቱን ልቀቀው።
ጉልበት አይደለም። ይኸውልህ ስማኝ፣
አይደለም ማቲያስ ተረጋጋ። እኔ በትዕግስት ላናግርህ እየሞከርኩኝ ነው።
እኔም በትዕግስት ላወራ እየፈለግኩኝ ነው። አንተ ነህ ወደ እኔን ወደ ያልሆነ ስሜት እየከተትከኝ ያለው።
እንደ ልጅ እንደ ልጅ ያድርግህ። ሲጀመር በስነ ስርዓት አውራኝ ነኝ። አንተ እኔ ነኝ ፈቅጄልህ የመጣኸው እንጂ አንተ አይደለህም። አትነፋፋ። ምንም የምታመጣው ነገር የለም። ተነፋፋ አልተነፋፋ ምንም የምታመጣው ነገር የለም። ገባህ አይደል? እ የልጅ ስራ አትስራ። ሲጀመር አንተ ከልጅቷ ጋር ምንም ግንኙነት እንደሌለ ያስታውቃል ካወራርህ ማለት ነው። ከእሷ ምንድን ነው የምትፈልገው? ከእኔ ምንድን ነው የምትፈልገው? ማን የላከህ? ምንድን ነህ አንተ?
ከመሀላችን ውጣ። እኔ አሁንም ይሄን ነገር ነው ለመጨረሻ ጊዜ መናገር የምንፈልገው። ከመሀላችን ውጣ።
እየተፈታተንከኝ ነው። ይኸውልህ እንደ ተማረ ሰው እናወራ።
አንተም እየተፈታተንከኝ ነው እንጂ
ካልተማርክ አልተማርኩም በለኝ።
እኮ ታዲያ የቀለበት እሺ፣ ለምን አውልቃ ጣለችውና ለምን እኔ ቤት ሮጣ መጣች? የዛኑ ቀን ምሽት ለምን መጣች?
እሱን አንተ አይመለከትም።
ለምን መጣች ታዲያ?
ጭራሽ
እንዴ በቃ ብትወደኝ ነው እንዴ?
ይኸውልህ
ይኸውልህ ይሄንን የውሸት ፖለቲካ ምናምን ተው። እዛ ጋራ አንዴ መፋቀር አንዴ እንትን ማለት አይደለም። ይኸውልህ እውነተኛ ፍቅር ልብ ላይ ነው ያለው። ልብ ላይ ያለውን ፍቅር አሳያት።
ልቤ ላይ ነው።
እኔ ጋር ነው ያለው።
ወንድ ልጅ እንደዚህ አይዘልም ዝም ብሎ ገባህ አይደል? አንተ የዛን ምሽት የት እንደነበረች አንተ ታውቀዋለህ።
እኔ ጋር ነው የመጣችው። እኔ ጋር ነው የመጣችው። እኔ ጋር መጣችና እስከ ዛሬ
ይሄን ቀለበት እንደማልሰጥ ታውቃለህ። አንተ ስለማን ነው እያወራ ያለው? ስለ ብሌን እኮ ነው እያወራ ያለው።
በሳምንት ስንት ቀን ትገናኛላችሁ? ይሄ አሁን ንዴቱን ምናምን እናቆየውና በሳምንት ስንት ቀን ትገናኛላችሁ?
ሶስቴ ሁለቴ እንገናኛለን።
አየህ አይደለ? ከኔ ጋር አንድ ቀን ነው በቃ አልተገናኘንም እንኳን ከተባለ አንድ ቀን ባንገናኝ ነው። ሌላውን ጊዜ ከኔ ጋር ነው እያሳለፈች ያለችው። ይኸውልህ ይህን ቀለበት የሰርጋችሁ ምሽት እንዳደረጋችሁት ይኸውልህ አንተ ብታውቅ ነው አይደል አሁን የተቀበልከኝ። ይህንን ቀለበት ይኸውልህ እሷ ወረተኛ ለሰው ብላ ነው ይኸውልህ እስካሁን ድረስ አብራ ከአንተ ጋር የሆነችው እንጂ ጥላ ብትሄድ አሪፍ ነው። አንዴ ቲቪ ላይ ታውቃለች ምናምን ነው እንጂ ጥላ ሁላ ብትሄድ እሷ ስሜቷ ነው። እኔ በጣም ነው የምትወደኝ። ስለ ብሌን ነው እያወራሁ ያለሁት። ምንድን ነው የምታወራኝ? እንዴ? ጥላ ብትሄድ እሷ ስሜቷ ነው። ምንም እኮ ለአንተ ስሜት የላትም። እንዴት አይንህን መግለጥ ከበደህ? ቆይ እንዴ በቃ አንተ ነህ የማታውቃት እንዴ? በሳምንት 3 ቀን እንዴ? ሌላውን ቀን እኮ ከኔ ጋር ከሆነ የምታሳልፈው እኮ አዳር አትል ቀን አትል እንዴ? ለምን አትሆንም? ቆይ ለምንድን ነው ከማላችን የማትወጣው?
ሰውዬ የት ነው የምታውቃት እሷን? አንተ ማነህ ሲጀመር?
እንዴ ነገርኩህ እኮ የረጅም ዓመት ፍቅረኛ ነች እኮ አልኩህ። አንዴ እኔ ማቲ ነኝ።
አይደለችም።
እኔማ ማቲ ነኝ።
እኔ ብቻ ነች እሷ። ስለዚህ ሲጀመር ይሄን ቀለበት እንዴት ልትሰጥ ቻለች?
እኮ ነገርኩህ እኮ የዛኑ ቀን ምሽት ነው መታ። ምንም ለአንተ ስሜት የላትም። አንዴ ቴሌቪዥን ላይ ወጣችሁ ወጥተናል ብላ ነው እንጂ ይኸውልህ አንድ ቀን እስቲ እወድሃለሁ ብላ ታውቃለች? ብላ ታውቃለች ወይ? ምን ያስቃል? ብላ ታውቃለች? ንገረኝ።
ይኸውልህ እየተፈታተንከኝ ነው ማቲ፣ እየተፈታተንከኝ ነው። ሌላ እርምጃ ውስጥ እንድገባ እያደረከኝ ነው። የምሬን ነው።
ግባ። እኔ ለእሷ ስል ምንም በሆነ አይቆጨኝም። በእናትህ በቃ አንተ የፈለግከውን አድርገህ ምንድን ነው የምትለው?
ምን ትሆናለህ ለእሷ ስትል አንተ? ምን ትሆናለህ ለእሷ ስትል አንተ? የት ነው የምታውቃት? የማታውቀው ሰው ላይ እንዴት ታወራለህ አንተ? ማነው ሲጀመር የላከህ አንተ ነው?
ማንም አላከኝም። ኧረ እኔ ራሴ ለፍቅር ስል ደግሞ ከዚህም በላይ ይሆናል።
ማን የላከህ ንገረኝ።
ይኸው እንደፈለግክ አድርገኝ።
እንደፈለግክ አድርገኝ።
ይኸው እንደፈለግክ አድርገኝ።
ማን የላከህ አንተ? ማን የላከህ?
ይኸው እንደፈለግክ አድርገኝ። እኔ ለእሷ ስል ምንም በሆነ አይቆጨኝም። አይገርምም?
ማን የላከህ?
እኔ ማንም አላከኝም። ለፍቅር ስል የመጣሁት አይገርምም? ለፍቅር ስል የመጣሁት እኔ ማንም አላከኝም። አይገርምም? ማንም አላከኝም። ማንም አላከኝም።
እገልሃለሁ።